የብልጽግናው አገዛዝ በአማራ ክልል እያደረገ ባለው ጦርነት ከአማራ ፋኖ ጋር ፊት ለፊት መፋለም ተስኖት እግረኛ ጦሩም ተሽመድምዶበት በሀገሪቱ ሀብት ከበባድ መሳሪያዎችን እየሸመተ ውጊያውን አፈሙዝ ከያዘው የአማራ ፋኖ በተጨማሪ ወደ ሰላማዊ የአማራ ሕዝብ በማዞር ንጹሐንን አሁንም እያጠቃ ይገኛል። ሰላም ጤና ይስጥልን። የተወደዳችሁ የኤንቢሲ ዜና አድማጭ ተመልካቾች፣ ሐምሌ 15 11ኛ ወር 2017 ዓ.ም ለሰዓቱ የተሰሙ አዳዲስና ወቅታዊ እንዲሁም ሀገራዊ መረጃዎችን የምናስደምጣችሁ ይሆናል። አብራችሁን ቆዩም። የብልጽግናው ቁንጮ የሆነው አብይ አህመድ አማራ ክልል ላይ ጦሩን በማዝመት ክልሉን ከፋኖ በ3 ቀን አጸዳለሁ በሚል እስካሁን ድረስ ጦርነት እያደረገ ቢሆንም ህጻናት ደፋሪው የጦር ሰራዊቱን የአማራ ፋኖ ኃይሎች በየአቅጣጫው አመድ ከማድረጋቸው በዘለለ የተረፈውን እግረኛ ጦሩንም በምድር እንዳያጓጉዝ አድርገውታል። በብሪት በክልሉ ተሰማርቶ ከቦታ ቦታ ለመንቀሳቀስ እየሞከረና ከፋኖ ጋር ውጊያ ለማድረግ እየሞከረ ያለው ያገዛዙ የጦር ሰራዊትም በየቀኑ እየተደመሰሰና አይቀጡ ቅጣት እየተቀጣ ነው። ትላንት አመሻሹንም የአማራ ፋኖ ብሔራዊ ኃይል አፋብኃ በወሎ ቀጠና ድል በድል ሆኗል። የምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሶስተኛ ራያ ሻለቃ በራያ ቆቦ ዞብል ተሮ በር ላይ ያገዛዙ 49ኛ ክፍለ ጦር አንድ ሻለቃን የጦር ሰራዊት ሙትና ቁስለኛ እንዲሁም ምርኮኛ በማድረግ ታላቅ ድል ተጎናጽፏል። እንደ ምንጫችን ገለጻ በዚያ ወደ ውጊያ ከፍተኛ ድል የተፈጸመው በዘመቻ አርበኛ አለቤ ጌታሁን ሲሆን በተጋድሎ የጠላትን ቅስምና አከርካሪ በመስበር የሚታወቁት ራያ ሻለቃዎች በርካታውን የብልጽግና የጦር ሰራዊትን ሙትና ቁስለኛ ከማድረግ ባሻገር 8 ምርኮኛ እንዲሁም 15 ክላሽና 2000 ተተኳሽ በተጨማሪም 17 ቦምብ፣ 18 የደረትና የወገብ ትጥቅ መማረክ ችሏል። ከጎንደር ቀጠናም ተመሳሳይ የድል ዜና የተሰማ ሲሆን የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ ዕዝ በደጃዝማች ኮር ስር ከሚገኙት ከጎቤ ክፍለ ጦር፣ ከተከዜ ክፍለ ጦር፣ ከአርበኞች ክፍለ ጦር እንዲሁም ከደጀና ከዘራይና ካታናዋሴ ክፍለ ጦር የተውጣጡ ጥምር ኃይሎች በጋራ በወሰዱት ከፍተኛ እርምጃ በርካታ ቁጥር ያላቸው ያገዛዙ ወታደሮች ሲደመሰሱ በርካቶች ደግሞ እስከ ቡድንና የነፍስ ወከፍ ክላሽንኮቭ መሳሪያ መማረካቸው ታውቋል። በዚህ አውደ ውጊያ በተለይም የአጣናዋሴ ክፍለ ጦር በደለሎ ቁጥር 1 እና በሽመለ ጋራ እንዲሁም በደለሎ ቁጥር 5 በርካታ ያገዛዙ ወታደሮችን መደምሰሱና በርካቶችን ደግሞ መማረኩን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ የህዝብ ግንኙነት መምሪያ ካወጣው መረጃ ማረጋገጥ ተችሏል። በጎጃም ቀጠናም በተለያዩ አካባቢዎች አብይ አህመድ የጦር ሰራዊት አከርካሪው እየተመታ በርካታ ድሎች እየተመዘገቡ ነው። በትናንትናው ዕለትም በተለያዩ የጎጃም ቀጠናዎች በርካታ ድሎች ተመዝግበዋል። በዚህ ሁሉ መካከል ግን በየቦታው ከጥቃት እያመለጠ ያለው የብልጽግና የጦር ሰራዊት በበቀል ንጹሃን አማራዎችን እየገደለ እያገተና የንጹሃንን ሀብት ንብረት እያዋደመ ነው። ከክልሉ ጦርነት ጋር ተያይዞ አሁንም በጎጃም፣ በጎንደር፣ በወሎና በሸዋ ቀጠና ሽንፈትን እያስተናገደ ያለው አገዛዙ ሀገሪቱን በተለይም አማራ ክልልን የጦርነት ቀጠና በማድረግ ህጻናትን ጨምሮ የንጹሃን ህይወት እየነጠቀና የንጹሃንን ሀብት ንብረት በከባድ መሳሪያ እያዋደመ ይገኛል። የአማራ ህዝብ ላቡን ጠብ አድርጎ የሰራቸው ትምህርት ቤቶች ሀገሪቱን እመራታለሁ በሚለው የብልጽግና አገዛዝ በከባድ መሳሪያ እየወደሙ ከመሆናቸው ባሻገር ትምህርት ቤቶችና ሌሎች የህዝብ መገልገያ ተቋማትም አሁን ወታደራዊ ካምፕ እየሆኑ መሆናቸውን ከቦታው የሚወጡ መረጃዎች ያመላክታሉ። ከዚህ በተጨማሪም አሁንም በአማራ ክልል በብልጽግናው የጦር ሰራዊት በየመንደሩ የሚደረገው የንጹሃን ወጣቶች አፈሳ ቀጥሏል። በዚህ የተነሳ በተለይም ወጣቱ በቤት በሰላም መቀመጥ ወጥቶ መግባት ብርቅ ከሆነበት ቆይቷል። የ130 ሚሊዮን ህዝብ ሀገሯ ኢትዮጵያም በከዳተኛው መከላከያ ሰራዊትና በመንግስት ነኝ በሚለው የብልጽግና ፓርቲ ውርደት እየደረሰባት ነው። በተለይም አማራ ክልል ላይ መከላከያ ሰራዊትና የብልጽግና ፓርቲ ሰዎች በአማራ ህዝብ ላይ የግፍ ግፍ እየፈጸሙ ይገኛል። መከላከያ ሰራዊት የሚባለው የብልጽግና አዳሃሪ የጦር ሰራዊት አማራ ክልል ላይ ቤት ለቤት እየገባ ንጹሃንን እያፈነ እየገደለና እያሰቃየ ባለበት በዚህ ሁነት የውጭ ኃይሎች ግን ድንበር ተሻግረው ምድሯን ቆርሰውና ወረው ንጹሃን የኢትዮጵያን ዜጋ እያጠቁ ይገኛል። በዚህ ሁሉ መካከል ግን የብልጽግናው የጦር ሰራዊት ድንበር ላይ ሰብረው እየገቡ ካሉት ኃይሎች ጋር በመፋለም ህዝቡንም ሆነ ድንበር ከማስጠበቅ ይልቅ የራሱን ህዝብ በመጨፍጨፍ፣ በመግደልና በመውረር እጅግ ሰቅጣጭ ለወታደራዊ ስነ ልቦና ክብር የሌለው ተግባር በመፈጸም በዓለም ታሪክ በሰለጠነ ዘመን ላይ የራሱን ሀገር ህጻናት በመድፈር የተዋረደ ሆኗል። የብልጽግና የጦር ሰራዊት የሆኑት የመከላከያ ኃይሎች የድሃ ልጅን እያፈኑ ወደ ካምፕ ከማጓዛቸውና ንጹሐንን ፋኖ ነህ እያሉ ከመግደላቸው በላይ የድሆችን እንባ ገንዘብ አምጡ ልጆቻችሁን እንለቃለን በሚል ማገት በመጀመር የተዋረዱ ሲሆን፣ በተለይም አማራ ክልል ላይ በይፋ የስድስትና የስምንተኛ ክፍል ታዳጊ ተማሪ ህጻናትን ሳይቀር የሚያፍሱ ዝቅ ያሉ አረመኔዎች ሆነዋል። የድሃ ልጅ እያፈሱም በብዙ የሀገሪቱ ክፍል ከታጠቁ ኃይሎች ጋር የጦርነት ነጋሪት እየጎሰሙ የድሃ ልጅን እንደ ቆሎ እያስረገፉ ነው። በዚህ የተነሳም እስካሁን በመቶ ሺዎች የሚቆጠሩ የድሃ ልጆች በአማራ ክልሉ ብቻ ማለቃቸው ሲነገር፣ በደረሰን መረጃ መሰረትም እስካሁን ከ150 ሺህ በላይ የብልጽግና የጦር ሰራዊት አባል የነበሩ የድሃ ልጆች ህይወታቸውን ሜዳ እንደበላው እየተነገረ ነው። ሆኖም ልጆቻቸው ለሞቱባቸው ወላጆች መርዶ እንኳን እየተነገራቸው አለመሆኑ ደግሞ ሁለተኛ ሞት ሆኖባቸዋል። ከሞት ተርፈው አካል ጉዳተኛ የነበሩ ከ30 ሺህ በላይ የሚሆኑ የብልጽግና የጦር ሰራዊት አባላትም ተዋጉ ብሎ ባዘዛቸው በራሱ በብልጽግና ፓርቲ መረሸናቸውንም መረጃዎች ይጠቁማሉ። አሁንም ድረስ ከታጎሩበት እንዳይወጡ ታፍነው የተያዙ፣ ከመረሸን ግን የተረፉ ወደ ህዝቡ እንዳይቀላቀሉ የተደረጉትም ብዙዎች መሆናቸው ታውቋል። በጥቅሉ የብልጽግና ኃይል ንጹሐን ሰዎችን ከመግደሉና ከማሰቃየቱ በዘለለ የልጆቻቸውን መርዶ ባለመናገር እርም የሚበላ የተዋረደ ተቋም ጭምር ሆኗል። የመከላከያ ሰራዊት የሚባለው የአብይ አህመድ ኃይል እየፈጸመ ካለው አረመኔያዊ ተግባር የተነሳም አርበኛና ጠበቃ አስረስ ማረ በትናንትናው ዕለት ባስተላለፈው መልእክቱ የብልጽግና የጦር ሰራዊት ከስልጣኔ የተፋታ፣ ከህግና ከሞራል በተቃራኒ የቆመ፣ የተመሰረተበትን ተልኮና ዓላማ ትቶ የአንድ እብድ ግለሰብ እንዲሁም የብልጽግና ፓርቲ ጉዳይ ፈጻሚ የሆነ ሰራዊት ነው ሲል ገልጾታል። ጨምሮም ሰራዊቱ ሀገር መጠበቅ ሲገባው ላለፉት 7 ዓመታት ባደረጋቸው ውጊያዎችና በፈጸማቸው ጭፍጨፋዎች የኢትዮጵያን ሕዝብ ማህበራዊ ትስስር እየበጣጠሰ ያለ፣ በክፍለ ዘመኑ ከባዱን ዝርፊያ፣ አስገድዶ መድፈርና የዘር ማጥፋት ወንጀልን በንጹሃን አማራዎች ላይ የፈጸመና ያሁንም እየፈጸመ ያለ ነው ሲል ነው የገለጸው። አብይ አህመድ ስልጣን ላይ ከወጣበት ጊዜ ጀምሮ ሰራዊቱ ለኢትዮጵያ ብሔራዊ ጥቅም ሲባል አንዲትም ጥይት አልተኮሰም። ይልቁንም ኢትዮጵያውያን ጋር ያለማቋረጥ ተዋግቷል፣ እየተዋጋም ይገኛል። ይህ ሰራዊት ሙሉ በሙሉ ከመበተኑ በፊት ለአብይ አህመድ የቅዠት እቅዶች ተገዥ መሆኑን ትቶ ከህዝብ ጎን ካልቆመ በስተቀር መፍረስ ያለበት ሰራዊት ነው ሲልም አስረስ ማረ ዳምጤ ገልጾታል። ይህ ሰራዊት ኢትዮጵያን እያፈረሰ ያለ ሰራዊት ስለመሆኑም አረጋግጧል። በሌላ መረጃ በሻዕቢያና በብልጽግና በኩል ውጥረቱ አይሏል። ኢሳያስ አፈወርቂም ከአማራና ከትግራይ ህዝብ ጋር በጋራ እንቆማለን ማለቱ እየተነገረ ነው። አሁን ባለው ሁነት ከቃላት ጦርነት ወደ መሳሪያ መወልወል ወታደራዊ ትዕይንትን ያስከተለ ይበልጥ ነገሮችን የሚያከር ድርጊት በሁለቱ የምስራቅ አፍሪካ ሀገራት መካከል ሰሞኑን ሲጦፍ ሰንብቷል። የብልጽግናው አገዛዝ ወታደራዊ አመራሮች በሻዕቢያው መንግስት ላይ የቃላት ውርጅብኝ ሲያስጎደጉዱ ቢሰሙም የኢሳያስ መንግስት ግን ይበልጥ ወታደራዊ አቅሙን እያጠናከረ አስመራ ወደ ሳዋ ግቡ በሚል ጥሪ ወታደራዊ ልምምዷን አቀጣጥለዋለች ነው የተባለ። ኢሳያስ አፈወርቂ በቀይ ባህር ጉዳይ ሰበብ ምክንያት አብይ አህመድ ቅዠት ላይ ነው በሚል አቋሙ የጸና ሲሆን፣ የምኒልክ ቤተ መንግስቱ አለቃ አብይ አህመድ ደግሞ ሻዕቢያን መቀመቅ ሳልከት አልቀርም የሚል ጉዞን ከጀመረ ቆይቷል። በዚህ ሁሉ መካከል በብልጽግናው አራት ኪሎና አስመራ መካከል ያለው ሽኩቻ ወደ ወታደራዊ ፍጥጫ ተቀይሮ የትችት ውርጅብኝ በሁለቱ መካከል እየተፋፋመ ነው። አብይ አህመድን ያበሳጨው ሌላው ክስተት ህወሓትና ሻዕቢያ መቀራረባቸው ሲሆን፣ ምናልባትም ቀረቤታቸው ወደ ለየለት ቀይ መስመር ገብቶ ብልጽግናን ሊያጠፋ ይችላል በሚል በብልጽግና ዘንድ ስጋት ማደሩን የታወቀም። እንደ መንግስት የሀገሪቱን ሙሉ ግዛት የመቆጣጠር ኃላፊነት የነበረበት ቢሆንም ብልጽግና የማይቆጣጠረው ክልልም ሆነ አካባቢ በመኖሩ ሙሉ የድንበር ጉዳይ ከብልጽግና እውቅና ውጭ ሆኗል። የኢትዮጵያ ትግራይ ክልል ድንበር ከኤርትራ ጋር የሚያዋስነውን ብልጽግና አይቆጣጠረውም። በኤርትራና በህወሓት መካከል እጅግ አደገኛ የሚባል ግንኙነት ባለፈ ወታደራዊ መሳሪያ ልውውጥም ሰሞኑ ማካሄዳቸውን መረጃዎች ሲዘገቡ ነበረ። ሻዕቢያ ይፋዊ ወታደራዊ ልምምዱን ከማድረግ አልፎ 60 ዓመት የሆናቸውን ኤርትራውያን ሁሉ ወደ ሳዋ ጠርቷል። የህወሓት ወታደሮችን ሳይቀር ሳዋ ወስዶ ከማሰልጠኑም በላይ ከፍተኛ ወታደራዊ የጦር መሳሪያን ለህወሓት ሰጥተዋልም እየተባለ ነው። ህወሓትን በተመለከተ የይዙትን የጨነቀው አብይ አህመድና ብርሃኑ ጁላ የህወሓት መሪዎች ተው እየተባላችሁ ነው፣ በፓርላማ ተነግሯችኋል፣ ይቅርባችሁ ተብላችኋል፣ ያለፈው ነገር ኢትዮጵያንም ሆነ ህወሓትን ጎድቷል ተብላችኋል ሲል ብርሃኑ ጁላ በትናንትናው ዕለት ዝቷል። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በበኩሉ ከትግራይና ከአማራ ህዝብ ጋር አብረን እንቆማለን ማለቱ ነው የተነገረም። ገሃድ የወጣው የሻዕቢያው ኢሳያስ ያፈረጠው እውነታም ተነግሯል። በኤርትራ መንግስትና በበሻሻው አብይ አህመድ መካከል ያለው ጥብቅ ግንኙነት የተበጠሰበት ዋና ምክንያትንም ፕሬዚዳንት ኢሳያስ አፈወርቂ ከሰሞኑ ባደረጉት ቃለ መጠይቅ ይፋ አድርገዋል። ሁላችንም እንደምናውቀው ግን አብይ አህመድ የትግራይ ጦርነትን እንዲረዱት የኤርትራውን መንግስት ማባበሉ የሚታወቅ ነው። በዚህ የለመደው አብይ አህመድ የአማራ ፋኖና ልዩ ኃይሉ ትጥቅ አንፈታም ያለ ጊዜ ወደ ኤርትራ ይደውልና የትግራዩን አስተንፍሰናል፣ አሁን ደግሞ አማራ ክልል ዘምተን ፋኖንና የአማራ ህዝብን እንውጋ የሚል ጥያቄ ማቅረቡም የሚታወቅ ነው። ኢሳያስ አፈወርቂ በዚህን ጊዜ ለአብይ አህመድ የሰጠው መልስ ግን የአማራ ህዝብ ምን አድርጎ ነው የምንዘምተው? በፍጹም አናደርገውም በማለት ኩም አድርጎ መመለሱም የሚዘነጋ አይደለም። በዚህ የተበሳጨው አብይ አህመድ ኤርትራ ላይ ተንኮል መጎንጎኑ የሚታወቅ ነው። በተመሳሳይ አብይ አህመድ ከፕሪቶሪያው ስምምነት በኋላ የትግራይ ሰዎችን ሀላላ ኬላ በመጋበዝ ጥምረት ፈጥረን ፋኖን እናጥፋ የሚል ጥያቄ ማቅረቡም ይታወቃል። የትግራይ ሰዎችም እኛ ካሁን በኋላ አይደለም ከአማራ ህዝብ ከማንም ጋር የመዋጋት ፍላጎት የለንም የሚል መልስ በመስጠት አሳፍረው መመለሳቸው ይታወቃል። ይህን ተከትሎ ደግሞ አሁንም የአማራ ህዝብና ፋኖ ይህንን ነገር በጥሞና ማጤንና ማስተዋል ያስፈልገዋል። የኤርትራ እንዲሁም ለትግራይ ህዝብና ባለስልጣናት በእነዚህ ሁለት ኃይሎች ላይ ለሚደርስ ጥቃት እኛም ከጎናቸው እንቆማለን ማለቱ አሁን ላይ እየተነገረ ነው። የተወደዳችሁና የተከበራችሁ አድማጭ ተመልካቾች ለሰዓቱ የተሰሙ አዳዲስና ወቅታዊ መረጃዎች እነዚህ ነበሩ። በሌሎች የመረጃ ሰዓታችን እስከምንገናኝ መልካሙን ሁሉ ተመኘን።